ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ዊልያም ሩቶ እንደ አውሮፓውያን አቆጣጠር December 21 1966 ሳምቡት ኬንያ ተወለደ። ከ2022 ጀምሮ የኬንያ ፕሬዚዳንት በመሆን ያገለገሉ ኬንያዊ ነጋዴና ፖለቲከኛ ናቸው። ሩቶ ከአባታቸው ዳንኤል እና ሳራ ቹሪዮት በካማንጉት፣ አሁን በኡሲን ጉሾ አውራጃ በሳምቡት መንደር ተወለደ። ያደገው በሃይማኖት ቤተሰብ ውስጥ ሲሆን የአፍሪካ ኢንላንድ ቤተ ክርስቲያን አባል ነበር። ሩቶ ወደ ካምፓሴት ሁለተኛ ደረጃ ትምህርት ቤት ከማምራቱ በፊት በኬሮቴ አንደኛ ደረጃ ትምህርት ቤት ከዚያም ዋሬንግ ሁለተኛ ደረጃ ትምህርት ቤት ተምሯል። በመጨረሻም በናይሮቢ ዩኒቨርሲቲ ተመዘገበ። ከዚያም በ BS በእጽዋትና በእንስሳት ጥናት በ1990 ተመርቋል። በ2011 እና PhD ውን በ2018 በእጽዋት ስነ ምህዳር አግኝተዋል። ሩቶ ራቼል ቼቤትን በ1991 አግብቶ ስድስት ልጆችንም አፍርቷል። ሩቶ ለብዙ ዓመታት በባዶ እግሩ የሄደበትን መንገድና የኦቾሎኒና ዶሮዎችን በመነገድ በመሸጥ ገንዘብ እንዴት እንደሸጠ በማስታወስ የወጣትነት ዘመናቸውን ድህነት ደጋግሞ ሲገልጽ ነበር። ጎልማሳ በነበረበት ወቅት በሪል ስቴት፣ በግብርና፣ በእንግዳ ተቀባይነትና በኢንሹራንስ ዘርፍ ይዞታዎች ጨምሮ ከብዙ ንግዶች ስራዎች እየሰራ ብዙ ሀብት ማካበት ችሏል። እንደ አውሮፓውያን አቆጣጠርም በ1992 ሩቶ በፖለቲካ ውስጥ መሳተፍ ጀመረ። ከዚያም ዓመት በተካሄደ አጠቃላይ ምርጫ ሲቃረብ የካኑ የ1994 ወጣቶች በማቋቋም የኬንያ የአፍሪካ ብሔራዊ ዩኒየን ካኑ ፓርቲ ዳንኤል አራፕ ሞይን ፕሬዚዳንታዊ እጩነት ደግፎ ረድቷል። ሩቶ ለመጀመሪያ ጊዜ የፓርላማ አባል ሆነው የተመረጡት በ1997 ሲሆን በ2002 በድጋሚ ተመርጠዋል። በ2002 ደግሞ በሞይ ዘመን አገር ውስጥ ጉዳይ ሚኒስትር ሆነውም አገልግለዋል። በሞኢ ኡሁሩ ኬንያታ በ2002 ምርጫ የፓርቲው ፕሬዚዳንታዊ እጩ እንዲሆኑ በመመረጣቸው በካኑ ውስጥ በተፈጠረ ክፍፍል ሩቶ በፓርቲው ውስጥ ለመቆየትና የኬንያታን የፕሬዝዳንትነት ምርጫ ለመደገፍ መርጠዋል። ሩቶ ያን ህገ መንግስት በመቃወም ከሌሎች ፖለቲካ ፓርቲዎች ታዋቂ ሰዎች ጋር ጥምረት መስርተው በህገ መንግስቱ ላይ ቅስቀሳ አድርገዋል። በአብዛኞቹ መራጮች አዲሱን ሰነድ ውድቅ ስላደረጉ ጥረታቸው የተሳካ ነበር። በሚቀጥለው ዓመት ሩቶ ለፕሬዝዳንትነት የመወዳደር ፍላጎት እንዳላቸው አስታውቀዋል። ይህም በካኑ ዘንድ ተቀባይነት አላገኘም። በዚህም ምክንያት በ2005 ህገ መንግስት ላይ ዘመቻ ባካሄደ ጥምረት የተፈጠረውን የኦሬንጅ ዲሞክራሲ ንቅናቄ ODM ለመሾም ጠይቋል። ነገር ግን የኦዲኤም እጩ በራይላ ኦዲንጋ ተሸንፏል። ሩቶ ከካኑ ዋና ጸሐፊነት በጥቅምት ወር 2007 በይፋ ስራቸውን ለቀቁ። እንደ አውሮፓውያን አቆጣጠርም በታህሳስ 2007 ከፍተኛ ፉክክር በተካሄደበት ምርጫ ሩቶ አሁን የኦዲኤም አካል የሆነውን ኦዲንጋ የወቅቱ ፕሬዚዳንት ኪባኪን ከስልጣን ለማውረድ ባደረጉት ጥረት ደግፈዋል። ምንም እንኳን ጊዜያዊ ውጤቶች በኦዲንጋ አሸናፊነት ቢጠቁሙም ይፋዊ ውጤት እንደሚያሳየው ኪባኪ በጠባብ ልዩነት አሸንፈዋል። እነዚያ ውጤቶች የኦዲንጋ ውድቅ የተደረጉ ሲሆን በዓለም አቀፍ ታዛቢዎች ተጠይቋል። በመላ ሀገሪቱ ሰፊ ህዝባዊ ተቃውሞዎች ተካሂደዋልና ከኬንያ በርካታ ጎሳዎች የተወሰኑትን ያካተቱ አሰቃቂ የአመፅ ድርጊቶችን መንገድ ሰጡ። በተለይም የኪዩኪ ወይም የኪባኪ ቡድን፣ የካሌንጂን ወይም የሩቶ ቡድን እና የሉኦ የኦዲንጋ ቡድን። ሶስቱም ቡድኖች ተጠቂዎችና ወንጀለኞች ነበሩ። ለሳምንት በዘለቀው ብጥብጥ ከ1,000 በላይ ሰዎች ተገድለዋል። 600 ሺህ የሚያህሉም ተፈናቅለዋል። ለወራት የዘለቀው የሽምግልና ጥረቶች ሁከቱን አስቁሞ በሚያዝያ 2008 ኪባኪ በፕሬዝዳንትነት የቆዩበትና የኦዲንጋ አዲስ የተፈጠረው የጠቅላይ ሚኒስትር ቦታ የያዘበት ጥምር መንግስት ተፈጠረ። ሩቶ በመንግስቱ የሁለት ፖርትፎሊዮች ሚኒስተር ሆነው ተሾመው ግብርና ከ2008 እስከ 2010 እና ከፍተኛ የትምህርት ከ2010 እስከ 2011 ነበር። የፓርላማ መቀመጫውንም አስጠብቋል። ከኦዲንጋ ጋር ፍጥጫ ከፈጠሩ በኋላ ኦዲኤምን ለቀው በ2012 ወደ ዩናይትድ ሪፐብሊካን ፓርቲ ከማረፉ በፊት በተባበሩት ዲሞክራሲ ንቅናቄ ውስጥ መኖሪያ ቤትን ለአጭር ጊዜ አገኙ። ይህ በእንዲህ እንዳለ ዓለም አቀፍ የወንጀለኞች ፍርድ ቤት ICC በ2007 እስከ 2008 በድህረ ምርጫ ወቅት በተፈጠረው ሁከት ላይ ምርመራም ከፈተ። እንደ አውሮፓውያን አቆጣጠርም በታህሳስ 2010 ዓ.ም አይሲሲ ለብጥብጥ መነሳት ተጠያቂ ናቸው የተባሉ ስድስት ግለሰቦች ስም ይፋ ያደረገ ሲሆን ስማቸው ከተጠቀሱት መካከል ሩቶና ኬንያታም ይገኙበታል። እንደ አውሮፓውያን አቆጣጠርም በጥር 2012 ሩቶ በድህረ ምርጫው ወቅት በሰብአዊነት ላይ ወንጀል ፈጽሟል በሚል ኪባኪ ብዙ ድጋፍ ባገኙበት ብሔረሰቦች ላይ ያነጣጠሩ ጥቃቶችን በማደራጀትና በማስተባበር ተከሰዋል። በአይሲሲ ክስ ያልተሰበረው ሩቶ የፖለቲካ ፍላጎቱን ማሳደዱን ቀጠለ። ከኬንያታ ጋር በድጋሚ ተገናኘና ሁለቱ ሰዎችና ፓርቲዎቻቸውን በመጋቢት 2013 በተካሄደ ምርጫ ኬንያታ ለፕሬዚዳንትና ሩቶ ለምክትል ፕሬዚዳንትነት በተወዳደሩበት የኢዮቤልዩ ጥምረት የተሰኘውን መድብለ ፓርቲ ጥምረት ተቀላቀለ። ሁለቱ ኡሁሩቶ የሚል ስያሜ ተሰጥቷቸዋል። ለእነዚያ ሹመቶች ሌሎች ሰባት ጥንዶች እጩዎች ሲሆኑ ከእነዚህ መካከል ኦዲንጋና ተፎካካሪያቸው እስጢፋኖስ ካሎንዞ ሙስዮካ ሲሆኑ ኬንያታና ሩቶ ግን ከ50% በላይ ድምፅ በማግኘት አሸንፈዋል። ከኦዲንጋ የተገኘው ውጤት ፈተና በመጨረሻ ውድቅ የተደረገ ሲሆን እንደ አውሮፓውያን አቆጣጠርም ሚያዝያ 9 ኬንያታ እና ሩቶ እንደ ቅድመ ተከተላቸው ፕሬዚዳንትና ምክትል ፕሬዚዳንት ሆነው ተሹመዋል። እንደ አውሮፓውያን አቆጣጠርም September 10 ቀን አይሲሲ የራዲዮ ስራ አስፈጻሚና ብሮድካስቲንግ በሩቶና ጆሹዋ አራፕ ሳንግ ላይ ችሎቱን ከፈተ። የፍርድ ሂደቱና እስከ አፕሪል 5 2016 ድረስ የቀጠለ ሲሆን የአይሲሲ ዳኞች ጥፋተኛ ሊባሉ የሚችሉ በቂ ማስረጃዎች ስላላገኙ ክሱን ሊያቋርጡ ነበር። ሆኖም አስጨናቂ የምስክሮች ጣልቃ ገብነትና የማይታገስ የፖለቲካ ጣልቃ ገብነት እንዳለው ገልጸው ሩቶ በኋላም በአይሲሲ ወይም ብሔራዊ ፍርድ ቤት ሊዳኙ እንደሚችሉ ተናግረዋል። እንደ አውሮፓውያን አቆጣጠርም በ2015 አይሲሲ በኬንያታ ላይ የጀመረው ክስ አቋርጦም ነበር። ሩቶና ኬንያታ የአይሲሲ ችሎታቸውን ከኋላቸው ሆነው ቀጣዩን አጠቃላይ ምርጫ ተመለከቱ። በኢዮቤልዩ ቅንጅት ውስጥ ያሉ ፓርቲዎች በ September 2016 እንደገና የተዋቀሩ ሲሆን አንድ ፓርቲ የጁቢሊ ፓርቲን ፈጠሩ። ኬንያታና ሩቶ በ August 8 2017 ምርጫዎች ለድጋሚ ለመመረጥ ተወዳድረዋል። ከ54% በላይ ድምፅ በማግኘት ውጤታማ ነበሩ። ባለፈው ምርጫ እንደተደረገ ሁሉ የፕሬዚዳንቱ የቅርብ ተፎካካሪ የነበረው ኦዲንጋ ነበሩና ውጤቱን በድጋሚ ተቃወመ። በዚህ ጊዜ ግን ጠቅላይ ፍርድ ቤት ውጤቱን ሰርዞ በምትኩ ጥቅምት 26 ቀን አዲስ ምርጫ እንዲደረግ ጠይቋል። ነገር ግን በምርጫው ሂደት ላይ ያልተፈቱ ችግሮች ስጋታቸውን በመጥቀስ ኦዲንጋ ከውድድሩ ራሳቸውን አግልለው ለደጋፊዎቻቸው ጠይቀዋል። ኬንያታና ሩቶ በድጋሚ አሸነፉ። በዚህም ጊዜ በከፍተኛ ድምፅ፣ ነገር ግን በጣም ደካማ የሆነው መራጮች ተሳትፎ ዳራ ላይ ነው። ህዳር 28 ለሁለተኛ ጊዜ ቃለ መሐላ ፈጸሙ። ኬንያታ የመጨረሻ የፕሬዝዳንትነት ዘመን ይሆናል፣ ምክንያቱም በህገ መንግስቱ ለሁለት ምርጫ ዘመን ብቻ እንዲያገለግል ተወስኗል። በሌላ በኩል ሩቶ አሁን የፓርቲው ቀጣይ ፕሬዝዳንታዊ እጩ ለመሆን በጥሩ ሁኔታ ላይ ይገኛል። ሩቶ በምክትል ፕሬዝዳንትነት ሁለተኛ የስልጣን ዘመናቸውን ከኬንያታ ጋር ያላቸውን ግንኙነት በእጅጉ ቀነሰ። በአንጻሩ ፕሬዝዳንቱና ኦዲንጋ ያልተጠበቀ ሁኔታ በ2018 እርቅ ፈጥረው በህንፃ Bridges Initiative BBI ግብረ ኃይል ላይ ተባብረው ሀገሪቱን እያጋጠሟት ያለውን ፈተና በማጥናት የመፍትሄ ሀሳቦች አቅርበዋል። በሁለቱ ሰዎች መካከል ያለውን ከፍተኛ ትብብር ሩቶ ከኬንያታ መገለላቸውን አባብሶ የፕሬዚዳንትነት ወራሽነት ግምት እንዲያጣ አድርገዋል። የቢቢአይ ውሳኔዎች ሀሳቦች ወደ ህገ መንግስቱ ማሻሻያ ህግ ከጸደቀ በኋላ ሩቶ ህጉ ተግባራዊ ለማድረግ በጣም ውድ ነው ብለው ካሰቡን የፖለቲካ ስልጣን ጨዋታ አድርገው ከቆጠሩት ተሳዳቢዎች መካከል አንዱ ነበር። እንደ አውሮፓውያን አቆጣጠርም በ March 2022 ህገ መንግስታዊ ነው ተብሎ በተገለጸበት ወቅትና ሊጸድቅ ያልቻለውን ካከበሩት መካከል አንዱ ነበር። እንደ አውሮፓውያን አቆጣጠርም በነሐሴ 2022 በተካሄደ አጠቃላይ ምርጫ የኬንያ ፖለቲካዊ ሁኔታ ካለፈው ድምፅ በኋላ በአስደናቂ ሁኔታ ለውጧል። ከጁቢሊ ፓርቲ የወጣው ሩቶ አሁን የኬንያ ኩዋንዛ ፖለቲካ ፓርቲ ጥምረት አካል የሆነውን ዩናይትድ ዲሞክራሲ አሊያንስ የተባለው አዲስ ፓርቲ ፕሬዚዳንታዊ እጩ ሆነዋል። እንደ አውሮፓውያን አቆጣጠርም በየካቲት ወር ኬንያታ ያለፉትን ሁለት ምርጫዎች ተፎካካሪዎች በየአደባባዩ በመተው ሩቶ ለፕሬዚዳንትነት ብቁ እንዳልሆኑ በማወጅ በምትኩ ኦዲንጋ ለከፍተኛ ቦታ ደግፈዋል። የኢዮቤልዩ ፓርቲ ኦዲንጋን ደግፎ ነበርናም የአዚሚዮ ላ ኡሞጃ ጥምረት ተቀላቀለ። ለፕሬዝዳንትነት በተወዳደሩበት አራት እጩዎች ሩቶና ኦዲንጋ በግንባር ቀደም ተወዳዳሪዎች ነበሩ። በዘመቻው ወቅት ሩቶ የዕለት ተዕለት ኑሯቸውን ለማሸነፍ ጠንክረው ለሚሰሩና ወደፊትም ለመድረስ ለሚታገሱ መደበኛ ኬንያውያን የተጠቀሙት የ hustler ኪታይፕ ነው። ድምፁን እንደ ምርጫ አድርጎ ያስቀመጠው በአሽቃባጮች መካከል ነው። ከእነሱ መካከል ራሱን ቆጥሯል እና ኦዲንጋን እና ኬንያታ በነበሩባቸው ሀብታም የፖለቲካ ስርወ መንግስት መካከል እንደ አውሮፓውያን አቆጣጠር ነሐሴ 9 የተካሄደው ምርጫ ተከትሎ የምርጫ ኮሚሽኑ መሪ ሩቶ 50.49% ድምፅ በማግኘት ፕሬዚዳንታዊ ውድድሩን ማሸነፋቸውን ገልጸው ይህ የቅርብ ተቀናቃኛቸውን ኦዲንጋ 48.85% በማግኘት የተሻለ ውጤት አግኝተዋል። መጀመሪያ ላይ ግን የሩቶ ድል እርግጠኛ ባልሆነ ሁኔታ ተበላሽቷል። ምክንያቱም ከሰባቱ ምርጫዎች ኮሚሽነር ውስጥ አራቱ ከመታወቃቸውም በፊት ውጤቱ ውድቅ አድርገው ነበር እና ኦዲንጋ ውጤቱን አልተቀበሉም። እንደገና ለጠቅላይ ፍርድ ቤቱ ክስ መመስረት መርጠዋል። በ September 5 ላይ ፍርድ ቤቱ ምንም አይነት የማጭበርበር ማስረጃ አልቀረበም በማለት ውጤቱን አረጋግጧል። ሩቶ በ September 13 ፕሬዚዳንት ሆነው ተመርጠዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቅ ቶሎ እንዲደርሱት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁ ስለቆያችሁ እናመሰግናለን።